This is why I say it's the ballot or the bullet. It's liberty or it's death. It's freedom for everybody or freedom for nobody.
The ballot or the bullet፣ የምርጫ ኮረጆ ወይም ጥይት። ኢትዮጵያውያን ከሰማዕቱ ማልኮም ኤክስ ምን ይማራሉ?
Anytime you have to rely upon your enemy for a job, you're in bad shape.
ከመላው ዓለም የሚመጡ ሙስሊሞች የሚሰበሰቡበት ሐጅ ላይ በመገኘቱ በሕይወት ውስጥ አዲስ ምዕራፍ ተከፈተም። በሐጅ የጸሎት ሥነ ሥርዓት ላይ ነጩም ጥቁሩም ድሃውም ሀብታሙም በእኩልነት መከፈኛ የሚመስል ነጭ ጨርቅ ለብሶ ሥርዓተ ጸሎቱን ይከውናል። ይህ እርሱን አዲስ ሰው አደረገው። በአሜሪካ ውስጥ ካሉት ጥቁር ሕዝቦች ለነጻነትና ለእኩልነት የሚያደርጉት ጉዞ መስዋዕትነት የተከፈለበት ነው። በየአብያተ ክርስቲያኖቹ ውስጥ ከነበረው የእምነት ዘርፍ በመገንጠል በዲትሮይት ሚሺጋን ዋለስ ዲ ፋርድ ሞሐመድ የተባሉት ግለሰብ የጥቁር አሜሪካውያንን መንፈሳዊ፣ ማኅበራዊ፣ ኢኮኖሚያዊ የአስተሳሰብ ሁናቴ ለማሻሻል Nation of Islam የተባለውን ንቅናቄ በ July 4 1930 ወይም ሰኔ 27 1992 ጀመሩ። ይህ የጥቁሮችን የበላይነት የሚያስተምረው ንቅናቄ ከመሠረታዊ ኢስላም አስተምሮት የራቀና የራሱ የሆነ ነቢይና መልእክተኛ አለኝ ብሎ የሚያምን ቢሆንም፣ ዛሬ በአሜሪካ ያሉ ጥቁር ሙስሊሞች ከዓለማችን ሙስሊሞች ጋር እንዲገናኙና እምነታቸውን ወደ ትክክለኛው የእስላም እምነት ቆይተው እንዲቀይሩ በር ከፋች እንደነበረም ተንታኞች ያስረዳሉ። በ May 19 1925 ወይም በግንቦት 11 1917 በአሜሪካዋ የኦማሃ ኒብራስካ ከተማ የተወለደው ማልኮም ኤክስ ሊትል ወላጅ አባቱ የተገደሉበት ገና የ6 ዓመት ሕፃን እያለ ነበረም። ወላጅ እናቱ የአእምሮ በሽተኛ ስለነበሩ ሆስፒታል እንዲገቡ በመደረጋቸው ከወላጅ ተለይቶ በመንግስታዊ የሞግዚትነት አሳዳጊ መርሃ ግብር ነው ያደገው ማልኮም ኤክስ። ማልኮም 20 ዓመት ሲሞላው በስርቆት ወንጀል ተከሶ እስር ቤት ይወርዳል። እስር ቤት ውስጥም Nation of Islam የተሰኘውን አዲሱን ንቅናቄ ይቀላቀላል። እንደ አውሮፓውያን ዘመን አቆጣጠር በ1952 ከእስር ሲፈታ ማልኮም የንቅናቄው ከፍተኛ አመራር እስከ መሆን ይደርሳል። የ Nation of Islam ንቅናቄ አመራር ውስጥ የገባው ማልኮም የንቅናቄው የፊት ገጽ በመሆን የጥቁሮችን የበላይነት በማስረጽ ጥቁርና ነጭ አሜሪካውያን መለያየት እንዳለባቸው የድርጅቱን አቋም በማንጸባረቅ አገልግለዋል። የራሱን ስም ማልኮም፣ የቤተሰቡን ስም ከአፍሪካ በባርነት የመጡና የማይታወቅ መሆናቸውን ለመግለጽ ኤክስ ወይም የማይታወቅ ብሎ የቀየረው ማልኮም የሙስሊም ስሙን አልሃጅ ማሊክ ኤልሸባዝ ብሎ ቀይሯል። ወደ አፍሪካ ለጉብኝት ወደ መካ ለሐጅ የተጓዘው ማልኮም ሐጅ አድራጊዎች በቆዳ ቀለም የማይበላለጡ መሆናቸውን ከተረዳ በኋላ ወደ አሜሪካም እንደተመለሰ በ March 1964 እንደ አውሮፓውያን ዘመን አቆጣጠር የጥቁርን የበላይነት ይሰብክ ከነበረው Nation of Islam በመገንጠል የሱናን ወይም ነቢያዊ መርሆን ለመተግበር ወደ ትክክለኛው ኢስላማዊ እምነት ተቀላቀለም። ማልኮም ከመሪው ኢላጃ ሙሐመድ በመገንጠል ዘረኝነትን አወገዘም። በምትኩ የአፍሪካውያን ጥምረትን፣ የጥቁሮች የራስን ዕድል በራስ የመወሰን መብትና ጥቁሮች ራሳቸውን ከጥቃት እንዴት መከላከል እንዳለባቸው ማስተማር ጀመረም።
የሙስሊሞች መስጊድና የአፍሪካውያን አሜሪካውያን ህብረት የሚል ድርጅት የመሰረተው ማልኮም ኤክስ በራሱ የቀድሞው የ Nation of Islam ባልደረቦች ንግግር እያደረገ ሳለ በ February 21 1965 ወይም የካቲት 14 1957 ተገደለም። ማልኮም ኤክስ በመላው አሜሪካ ተጽዕኖ ፈጣሪ፣ አንደበተ ርቱዕ፣ የነጻነት ፈርጥ ሆኖ የሚታሰብ ድንቅ ሰው ነው። ማልኮም ኤክስ ያደረጋቸው በርካታ ንግግሮች ቢኖሩም ዛሬ The Ballot or the Bullet የተሰኘውን ንግግር እንዳስሳለን።
And 1964 looks like it might be the year of the ballot or the bullet.
ምርጫ ኮሮጆ ወይም ጥይት የተሰኘው የማልኮም ኤክስ ንግግር በ21ኛው ክፍለ ዘመን ከተደረጉ ምርጥ 100 ንግግሮች ውስጥ ሰባተኛ ነው ሲሉ 137 አንጋፋ ምሁራን መድበውታል። በኤፕሪል 3 1964 ወይም መጋቢት 25 1956 በኮሪ ሜቶዲስት ቤተ ክርስቲያን ውስጥ ንግግር ያደረገው ማልኮም ኤክስ ንግግሩን ሲጀምር ወንድሞች፣ እህቶች፣ ወዳጆች፣ ጠላቶች ብሎ ነበረም።
Brothers and sisters and friends, and I see some enemies.
ወንድሞችና እህቶች፣ ጠላቶችንም አያለሁ።
ማልኮም ለነጻነት፣ ለሰብአዊ መብት መከበር በሚደረጉ ስብሰባዎች ውስጥ ጠላቶች ሰርገው እንደሚገቡ ተረጋግቶ ጠቅሶ ነበረም። በንግግሩ ላይ በቤተ ክርስቲያን ውስጥ ለተሰበሰበው ተመልካችና አድማጭ ማልኮም ጥርት ባለመልኩ እኔ ሙስሊም ነኝ ሲል ገልጿል።
I'm still a Muslim. That is, my religion is still Islam. My religion is still Islam.
እኔ እስካሁን ሙስሊም ነኝ፣ ሃይማኖቴም ኢስላም ነው።
ማልኮም ከእናት ድርጅቱ Nation of Islam ተገንጥሎ የራሱን ንቅናቄ ቢጀምርም የድርጅቱ መሪ ኢላጃህ ሙሐመድ ያደረጉለትን አስተዋጽኦ የሚዘነጋም አለመሆኑን ገልጾ ነበረም።
I still credit Mr. Muhammad for what I know and what I am. He's the one who opened my eyes.
ሚስተር መሐመድን አልዘነጋም። ላወቅኩት ብሎም ለደረስኩበት ደረጃ እርሳቸው ናቸው አይኖቼን የገለጹልኝ።
ማልኮም የሐሳብ ልዩነት ሲኖርና መለያየት ሲከሰት መከባበር መኖር እንዳለበት ያመላከተበት ጥልቅ ራዕይ በንግግር ውስጥም ታይቶ ነበረም። እምነቱ ኢስላም እንደሆነ በአጽንኦት የገለጸው ማልኮም ከሌሎች የእምነት ተቋማት ጋር በጋራ ጉዳይ ላይ ተባብሮ መስራት እንደሚያሻም ገልጿል። ማልኮም በፖለቲካው ጎራ የኒውዮርክ አቢሲኒያ ቤተ ክርስቲያን አደም ክሌይታን ፓወል ያላቸውን ሚና በንግግሩ ላይ ገልጿል። የክርስቲያን ካህን የሆኑትን የአትላንታ ጆርጂያውን ዶክተር ማርቲን ሉተር ኪንግ የጥቁሮች የሰብአዊ መብት እንዲከበር የሚታገሉ መሆናቸውን መስክረዋል። የጥቁሮች የትምህርት ሁናቴ እንዲሻሻል የሚታገሉትን የኒውዮርኩን ካህን ግላሚሶንን እንደ አብነት ገልጾ እኔም እንደ ሌሎች ሁላ የሙስሊም አገልጋይ ነኝ፣ ማንኛውንም አስፈላጊ የሆነን ትግል በሁሉም ግንባር በሚደረግ ተግባር በመሰማራት አምናለሁ ብለዋል። ሁሉም የእምነት ተቋማት በያሉበት አንድ የጋራ ግንባር ፈጥረው መታገላቸው ለውጥን ሊያመጣ የሚችል ወሳኝ ቅንጅት መሆኑንም አጽንኦት ሰጥቶ ነበረም።
I'm a Muslim minister. The same as they are Christian ministers, I'm a Muslim minister. And I don't believe in fighting today in any one front, but on all fronts. In fact, I'm a black nationalist freedom fighter.
እኔ የሙስሊም አገልጋይ ነኝ። እነርሱ የክርስቲያን አገልጋዮች እንደሆኑት ሁላ የሙስሊም አገልጋይ ነኝ። እናም በአሁኑ ጊዜ በአንድ ግንባር መታገልን አላምንም፣ ግን በሁሉም ግንባሮች ነው መታገልን የምሻው። እኔ የጥቁሮች ብሔራዊ ነጻነት ንቅናቄ ታጋይ ነኝ።
ማልኮም በጋራ በሚደረግ የነጻነት ትግል ውስጥ የግል አመለካከት የግል መሆኑን፣ እምነት የራስ የግል መሆኑን፣ ነጻነትን ለማምጣት የሚደረገው ትግል የጋራ ዓላማ መሆን እንዳለበትም ጠቅሷል።
Islam is my religion, but I believe my religion is my personal business. It governs my personal life, my personal morals.
ኢስላም ሃይማኖቴ ነው፣ ግን ሃይማኖቴ የኔ የግል ጉዳይ እንደሆነ አምናለሁ። ሃይማኖቴ የግል ሕይወቴን፣ የኔን ግብረ ገባይነት የሚመራ ነው። የኔ ሃይማኖታዊ ፍልስፍና በእኔና በማመልከው አምላክ መካከል ያለና ግላዊ ነው።
And my religious philosophy is personal between me and the God in whom I believe.
ማልኮም የሌሎች እምነት ተከታዮች አጋሮቹ የእምነት ጉዳይ የግል መሆኑን በማመላከት ሃይማኖታዊ የሐሳብ ልዩነት ከተነሳ እስከ መቼውም መግባባት እንደማይኖር ገልጿል። ማልኮም ታጋዮች እምነታቸው ለየቅል አድርገው ሊታገሉ እንደሚገባም፣ አንድ የጋራ ጠላት ካላቸው እምነታቸውን በግል አድርገው በሃይማኖታቸው ሳይከፋፈሉ የጋራ ጠላቱ ላይ ማተኮር እንዳለባቸው በንግግር አሻራው መልእክቱን ለትውልድ እንዲተላለፍ አስቀምጧል።
But when we come out here, we have a fight that's common to all of us against the enemy.
ለሁላችንም የጋራ የሆነ ጠላትን እንቃወም ዘንድ እዚህ ስንመጣ ለሁላችንም የጋራ የሆነ ትግል አለን።
Who is common to all of us.
በጥቁር የአሜሪካ ሕዝቦች ዘንድ ያለው ፖለቲካዊ አሰራር በራሱ በጥቁር ሕዝብ ፍላጎትና ይሁንታ መሆን እንዳለበት ገልጾ እኛን የማይመስሉ ሰዎች በምርጫ ወቅት ብቻ መጥተው ድምፃችንን ተቀዳጅተው ማድረግ የሚገባንና የማይገባንን ነግረው የሚሄዱበት ጊዜም አክትመዋል። እኛን የማይመስሉ ሰዎች ከመካከላችን የእነሱን ዓላማ ማስፈጻሚ ጥቁር ሰው መርጠው ወደ ታች እንድናሽቆለቁል የሚያደርጉበት ቀን አብቅቷል ያለው ማልኮም ኤክስ ፖለቲካዊ አሰራርን ማወቅ እንደሚገባም አስተምረዋል። ማልኮም ኤክስ የጥቁሮቹ የምጣኔ ሀብት ብቃታቸው እንዴት ማደግ እንዳለበት፣ መዋለ ንዋያቸው በምን መልኩ ጥቅም ላይ መዋል እንዳለበት፣ በጥቁሮች የገበያ አቅም እንደምን የራስ አካባቢን ማጠናከር ይቻላል፣ ጸጉረ ልውጦች ወደ ጥቁሮች መንደር እየገቡ የሚያደርጉትን የምጣኔ ሀብት ድቀት ብቻ ሳይሆን የሥራ ዕድል ፈጣሪና ሰጪ እነርሱ መሆናቸው ያለውን ችግር አብራርቶ ነበረም በንግግሩ።
You have to rely upon your enemy for a job. You're in bad shape.
ለሥራ ዕድልህ በጠላት ላይ ስትተማመን በመጥፎ ሁናቴ ላይ ነው ያለኸው።
ማልኮም ምንም ሙስሊም ቢሆንም ስብሰባው ላይ ስለ ሃይማኖት ለመናገር አለመምጣቱን ገልጿል። የእናንተን ሃይማኖት ለማስቀየር አልመጣሁም ሲልም ያስረዳል። የየትኛውም የሃይማኖት ጎራ ቢኮንም የጋራ ችግር እንዳለ ያስረዳል። እንደ ቀልድም እያደረገም ቀደም ሲል ሃይማኖት አለን ይሉ የነበሩት ነጭ ባሪያ ማሳዳሪዎች ሃይማኖትን ተግባሪ አለመሆናቸውንም ይናገራል።
As you can see, brothers and sisters, today, this afternoon, it's not our intention to discuss religion. We're going to forget religion. If we bring up religion, we'll be in an argument. And the best way to keep away from arguments and differences, as I said earlier, put your religion at home, in the closet. Keep it between you and your God. Because if it hasn't done anything more for you than it has, you need to forget it anyway.
ወንድሞችና እህቶች፣ እንደምታዩት ዛሬ ከሰዓት በኋላ በሃይማኖት ጉዳይ መወያየቱ ሐሳባችን አይደለም የመጣ ነው። ሃይማኖትን እንረሳዋለን። ሃይማኖት እዚህ ካመጣነው ጭቅጭቅ ውስጥ እንገባለን። ከጭቅጭቅና ከብጥብጥ ለመዳን ምርጡ መንገድ ቀደም ሲል እንዳልኩት ሃይማኖታችሁን ቤታችሁ ውስጥ አድርጉት፣ ቁም ሳጥን ውስጥ በእናንተና በፈጣሪ መካከል አድርጉት። ምክንያቱም ካደረገላችሁ በላይ ምንም አላደረገላችሁም። በማንኛውም መልኩ ልትረሱት ይገባል። ክርስቲያንም ሁኑ ሙስሊምም ሁኑ ብሔራዊ የሆነው ንቅናቄ ተከታይ ሁኑ። ሁላችንም ያለን ችግር ተመሳሳይ ነው።
Whether you are a Christian or a Muslim or a nationalist, We all have the same problem.
ማልኮም ጥቃት የሚደርሰው በጋራ መሆኑን ገልጿል። አንዱ ሙስሊም ሌላው ክርስቲያን ስለሆነ ሳይሆን የጥቃት ሰለባ የሚኮነው ሁሉም በማንነቱ በጥቁርነቱ መሆኑን ገልጿል። ሁሉም የፖለቲካ በደል፣ የምጣኔ ሀብት መዛባት፣ የማህበራዊ ሕይወት ስቃይ ይደርስብናል፣ መንግስት ጥሎናል፣ ያንን መካድ አይቻልም የሚለው ማልኮም በአንደኛው ክፍለ ዘመን እስኪያልፍ ያለፋል እያሉ ማንጎራጎሩ መንግስት ጣል እንዳደረገን ማመላከቻ ነውም ይላል።
And you walking around here singing, "We shall overcome," the government has failed. This is part of what's wrong with you. You do too much singing. Today it's time to stop singing and start swinging. You can't sing up on freedom, but you can swing up on some freedom.
ያለ ጥርጥር እናሸንፋለን እያላችሁ በመዘመር ስትራመዱ መንግስት ኃላፊነቱን አልተወጣም ማለት ነው። ይህ የችግራችሁ አካል ነው። ብዙ ትዘምራላችሁ። መዘመር ቀርቶ መወራጨት የሚጀመርበት ጊዜ ነው። ስለ ነጻነት ጎላ አድርጎ መዘመር አይቻልም፣ ግን ለነጻነት መወራጨት ይቻላል። ካሲስ ክሌይ መዘመር ይችላል፣ ግን መዘመር የዓለም የከባድ ሚዛን ቦክስ ሻምፒዮን አላደረገውም። መወራጨት ነው አሸናፊ እንዲሆን ያደረገው።
Cassius Clay can sing, but singing didn't help him to become the heavyweight champion of the world. Swinging helped him.
ካሽስ ክሌይ ብሎ በወቅቱ የጠራው ቦክሰኛም ኢስላምን ከተቀበለ በኋላ መሐመድ አሊ ሆኗል። ማልኮም መንግስት ኃላፊነቱን እንዳልተወጣ እየገለጸም ከእናንተ ጋር ነን የሚሉ ነጭ ሊበራሎችም በተመሳሳይ መልኩ ጥቁሩን እንዳልጠቀሙ አስረድተዋል። ለዚህ መፍትሄው ብሔራዊ የጥቁርነት ንቅናቄ መሆኑን፣ ይህም ማንም በቤተ ክርስቲያን ውስጥ ወይም በሌላ ተቋም ውስጥ ብሎም እምነት የለሽ ሆኖ ሊተገብረው የሚችል ፍልስፍና መሆኑን ይገልጻል። ራስን መምሰል፣ እንደ ራስ መሆን ወሳኝ መሆኑን ተናግሮ ራስን ለማይመስል አዝናለሁ ሲልም ደምድመዋል። ማልኮም ኤክስ ከ40 ዓመት በፊት ባደረገው ንግግር ብዙ ተቀምጠናል፣ ከተቀመጥንበት መነሳት አለብን። በቅኝ አገዛዝ እሳቤ ውስጥ ተውጠን እንዴት ሁለተኛ ዜጋ እንሆናለን? ነፃ መውጣት አለብን። ነፃ የሚያወጣን ደግሞ ብሔራዊ የሆነም የጥቁሮች ንቅናቄ ነው በማለት የመፍትሄ ሐሳቡን ችሮ ነበረም።
Well, this country is a hypocrite. They try and make you think they set you free by calling you a second-class citizen. No, you're nothing but a 20th century slave. Just as it took
ይህች ሀገር አስመሳይ ናት። ነፃ የሆናችሁ እንደሆነ አድርጋችሁ ታስቡ ዘንድ ይረጋሉ። ሁለተኛ ዜጋ እንደሆናችሁ እየጠሯችሁ፣ በጭራሽ እናንተ ምንም አይደላችሁም፣ የ20ኛው ክፍለ ዘመን ባሪያ እንጂ። ብሔራዊ የሆነ ንቅናቄ በእስያና አፍሪካ የቅኝ አገዛዝን እንዳስወገደው ሁላ በ22 ሚሊዮን ጥቁር አሜሪካውያን ጀርባና አእምሮ ውስጥ ያለውን ቅኝ አገዛዝ ለማስወገድ ብሔራዊ ንቅናቄያችን ያደርገዋል።
Nationalism to remove colonialism from Asia and Africa. It'll take black nationalism today to remove colonialism from the backs and the minds of 22 million Afro-Americans here in this country.
ማልኮም ኤክስ የምርጫ ኮረጆው ለምን እንደ ጥይት ኃይለኛ እንደሚሆን ሲያስረዳ ጥቁሮች ብዙ ውሸትን ሰምተዋል፣ በውሸት ብዙ ቃል ተገብቶላቸዋል። በዚህም ሳቢያም ተበሳጭተዋል፣ ተንገፍግፈዋል። መሞኘት ይብቃ በማለትም ያስጠነቅቃል። ማልኮም ኤክስ በዋሽንግተን ዲሲ የሚደረጉ ሰላማዊ ሰልፎችን ጠቀሜታ በማጣጣል ያለ ጥርጥር እናሸንፋለን እያሉ እየዘመሩ መጓዙ የትም አያደርስም፣ በሁለት ሙታን የአሜሪካን ፕሬዝዳንቶች ሐውልት መካከል ወዲህ ወዲያ ማለት ቢሆን እንጂም ይላል።
Yes, had you marching back and forth between the feet of a dead man named Lincoln and another dead man named George Washington, singing "We Shall Overcome."
አዎ፣ ወደፊትና ወደ ኋላ ሊንከን በሚባል ሙት ሰውና በሌላ ጆርጅ ዋሽንግተን በሚባል ሙት ሰው እግር ሐውልት ስር ያለ ጥርጥር እናሸንፋለን እያላችሁ ሰልፍ ወጥታችሁ ነበር።
አዲሱ ትውልድ በ1964 እንደ አውሮፓውያን አቆጣጠር የምርጫ ኮረጆን ወይም ጥይትን የሚሻ እንጂ በዋሽንግተን ዲሲ ጎዳናዎች ሐውልቶች መካከል በዝማሬ ታጅቦ ሰልፍ እያደረገም ራሱን ሌሎች የሚሳለቁበት የዋህ አለመሆኑን አሳይቷል በማለትም ትውልዱን ያደንቃል። አሜሪካ ቀደም ሲል በ13 ግዛቶች የተከፋፈለች በእንግሊዝ ቅኝ አገዛዝ የነበረች ሲሆን፣ ነጻነት ወይም ሞት ያሉ አሜሪካውያን ቅኝ ገዢ የነበረውን የእንግሊዝ መንግስት በጦርነት አሸንፈው እንዳስወጡት ሁላ ጥቁሮችም ነጻነት ወይም ሞት በሚሉት ቀመር መሰናክሎችን አልፈው ነጻነትን እንደሚቀዳጁም ገልጾ ነበረ። ማልኮም በምርጫ ወቅት ብቻ ፖለቲከኞች ጥቁሮች ወዳሉበት አካባቢ እንደሚመጡም አጽንኦት ይሰጣል። ሁለቱን የአሜሪካ የፖለቲካ ፓርቲዎች ማለትም ሪፐብሊካንና ዲሞክራትን ጠቅሶ የሁለቱም አባል አለመሆኑን አሳውቆም የሁለቱ ፓርቲዎች ሰለባ መሆኑን ተናግረዋል። ጥቁሮች ዲሞክራሲ በሚባለው ስርዓተ መንግስት ተጠቂ መሆናቸውን፣ ጥቁሮች እያዩት ወይም እየተተገበረላቸው ያለው ዲሞክራሲ ሳይሆን በዲሞክራሲ ስም አስመሳይነት እንደሆነም ተናግረዋል። ማህበረሰቡ በቁሙ ታስሮ ያለ በመሆኑ መታሰር የሚያሰጋ ነገር አለመሆኑንም ያስረዳል።
If you go to jail, so what? If you're black, you were born in jail.
የምትታሰሩ ከሆነ ምንም አይደለም። ጥቁር ከሆናችሁ የተወለዳችሁት እስር ቤት ነውና።
If you black, you were born in jail.
ነጭ አሜሪካውያን በሁለቱ የአሜሪካ ዋና ፓርቲዎች ግማሽ ለግማሽ በመሆን በእኩል ድምፅ እንደሚሰጡ የገለጸው ማልኮም ኤክስ ጥቁር አሜሪካውያን ወደ አሜሪካው ቤተ መንግስት የሚገባ ሰውን የመወሰን አቅም እንዳላቸውም አስረድተዋል። ጥቁሮቹ በምርጫ ተሳታፊ ቢሆኑም የሚመርጧቸው ፖለቲከኞች ቃላቸውን ጠባቂ አለመሆናቸውን፣ የመንግስት መዋቅር ውስጥ ዘረኝነት ሰርጾ የገባ መሆኑንና ለዚህም ዘረኝነት የምርጫ ኮረጆ ወይም ጥይት በሚል እሳቤ መታነጹ ወሳኝ መሆኑን አስረድተዋል።
This is why I say it's the ballot or the bullet. It's liberty or it's death. It's freedom for everybody or freedom for nobody.
ለዚያም ነው የምርጫ ኮረጆ ወይም ጥይት የምለው፣ የመብት መከበር ወይም ሞት፣ ነጻነት ለሁሉም የሚሰጥ ወይም ነጻነት ለማንም አይሰጥ።
ማልኮም ኤክስ ለውጥን ለማምጣት መስዋዕትነት የሚያሻ መሆኑን አሳውቀዋል። ለነጻነት ሲባልም መሞት ያለ መሆኑን ይገልጻል። ለውጥ ወይም አብዮት ዝም ብሎ የማይመጣ መሆኑን፣ ሌላው ቀርቶ እንኳን ልብ ወለድ በሆኑት የሆሊውድ ፊልሞች ውስጥ እንኳ ቢሆን ደም ሳይፈስ የማይመጣ መሆኑንም አጽንኦት ይሰጣል።
Or a nonviolent revolution. That don't happen even in Hollywood. You don't have a revolution in which you love your enemy.
ሰላማዊ የሆነ አብዮት ሆሊውድ ውስጥም አይከሰትም። ጠላትህን ወደህ የምታመጣው አብዮት ወይም ለውጥ የለም። አግላይ የሆነውን ስርዓተ መንግስት በውስጡ እንዲያቅፋችሁ በመለመን የሚመጣ አብዮታዊ ለውጥ የለም። አብዮት ስርዓተ መንግስትን ይገለብጣል። አብዮት ስርዓትን ያመክናል። አብዮት ደም አለበት።
And you don't have a revolution in which you are begging the system of exploitation to integrate you into it. Revolutions overturn systems. Revolutions destroy systems. A revolution is bloody.
በተለያዩ የዓለም ክፍሎች የተከሰቱ ለውጦች ደም የፈሰሰባቸው መሆኑን፣ ይህንን ደግሞ ዳግም እንዳይከሰት ለማድረግ የሌላውን ፍላጎት አጢኖና ተገንዝቦ መሆን እንዳለበት ያስጠነቅቃል። ሊመጣ የሚችለው ለውጥን ወይም አብዮት የሚያቆመው ምንም ነገር እንደሌለም በማስጠንቀቅ ወደ መሬት ዝቅ ብሎ ጥቁሩን ሕዝብ ማዳመጥ፣ በምድር ላይ ከነጭ በላይ ጥቁር ሕዝቦች መኖራቸውን በመግለጽ ጥቁሮች በጀግንነቱም ቢሆን ጠንካራ መሆናቸውን ገልጾ ይታይልን ይላል።
If you want some action, you got to come on down to earth. And there's more black people on earth than there are white people on earth.
ተግባርን የምትሹ ከሆነ ወደ መሬት ኑ። በምድሪቷ ላይ ከነጮች በላይ በቁጥር የሚበልጡ ጥቁሮች አሉና።
ማልኮም የነጭ ገዢዎች በአፍሪካም ሆነ በኤዥያ ዘመናዊ መሳሪያን ባልታጠቁ ሰዎች መባረራቸውን አስረድተዋል። ጀግንነት በታንክ ውስጥ ብቻ ሲኮን ሳይሆን ጫካ ውስጥ በሚደረግ የደፈጣ ውጊያ ነውና የሚለካው ወደ መሬት ላይ ውረዱና እንሞካከር ይላል ማልኮም። መሬት ላይ የነጭ አገዛዝ ስርዓት አቀንቃኞች የሚያሸንፉበት ጊዜ አብቅቷል ብሎ የጊዜውን ለውጥም ያመላክታል። ማልኮም ኤክስ የጥቁር አሜሪካውያን የነጻነት ታጋይ ከመሆኑም ባሻገር ለጥቁሮቹ ነጻነት ዲፕሎማሲያዊ መፍትሄንም ጠቁመዋል። በአፍሪካም ያለው የሰብአዊ መብት ረገጣና በራሻ ያሉ የ3 ሚሊዮን አይሁዳውያን የሰብአዊ መብት ሁናቴን አስመልክቶ ጉዳዩ የተባበሩት መንግስታት ድርጅት ከደረሰ የ22 ሚሊዮን ጥቁር አሜሪካውያን አብያተ ክርስቲያናት ሲቃጠሉ፣ ሕፃናት ልጃገረዶች ሲገደሉ፣ መሪዎቹ በቀን በብርሃኑ ሲገደሉ እንደምን ይህን የተባበሩት መንግስታት ድርጅት አልደረሰም በማለት መጠይቅም ያቀርባል። ማልኮም ጨቋኞችና በዳዮች ፍርድ ቤት መቅረብ ያለባቸው ቢሆኑ እንጂ እነርሱ መብትን ስጡን፣ ነጻነትን አጎናጽፉን ብሎ መለማመጡ ተገቢ እንዳልሆነም ያስጠነቅቃል። ይህንን ማሸነፍ የምንችለው በመተባበር ነው፣ ብሔራዊ የጥቁር ንቅናቄን በመገንባት ነው ያለው ማልኮም ቢሊ ግራሃም የተባሉት ወንጌላዊ ሰባኪን ተከታትያለሁ። ብሔራዊ የሆነ የነጭ የበላይነትን ነው የሚሰብኩት፣ በየአብያተ ክርስቲያኖች ሁሉም ነገር ነጭ ነው ሲልም ተናግሯል።
The whole church structure in this country is white nationalism. You go inside a white church, that's what they're preaching, white nationalism. They got Jesus white, Mary white, God white, everybody white. That's white nationalism.
በዚህ ሀገር ያለው የአብያተ ክርስቲያናት አወቃቀር የነጭ ብሔርተኝነትን ያካተተ ነው። ኢየሱስ ነጭ ነው፣ ማርያም ነጭ ናት፣ ፈጣሪ ነጭ ነው።
ሙስሊም የሆነው ማልኮም ኤክስ ክርስቲያን ወገኖቹን ከማስተማር አልታቀበም። የአስተሳሰብ አድማሳቸውን ያሰፉ ዘንድም ተጣርቷል። የአብያተ ክርስቲያናት ፎቶግራፎች፣ ስዕሎች ለምን ነጭ ሆኑ ሲልም መጠይቅ ያቀርባል። ይህንን አውቆ የሚቀበል ጥቁር አማኝ ከኛም አይደለምም ብሎ ይተቻል።
But when you walk in a Negro church and a white Mary and some white angels, that Negro church is preaching white nationalism.
በጥቁር አብያተ ክርስቲያኖች ውስጥ ሆናችሁ በዚያ ቤተ ክርስቲያን የነጭ መላእክትን ምስልና ነጭ ማርያምን የምታዩ ከሆነ ያ ቤተ ክርስቲያን የነጭ ብሔርተኝነትን ነው የሚሰብከው።
But when you
ማልኮም በማንኛውም የጥቁር መብትን ሊያስከብር በሚችል መዋቅር ውስጥ ገብቶ መደራጀቱ ተገቢ መሆኑን እየገለጸ ጊዜው የምርጫ ኮረጆ ወይም የጥይት መሆኑን ያስረዳል። ማልኮም ነጻነት ወይም ሞት ሲል በንግግሩ ማጠቃለያ ላይ አስፍሯል። ግን ለነጻነት ሲባል የሚከፈለውን ዋጋም ለመክፈል ካልተዘጋጃችሁ ነጻነት የሚለውን ቃል ከመዝገበ ቃላት ላይ ፋቁትም ይላል። በቀጣዮቹ ሳምንታት አፍሪካ ያሉ ወንድምና እህቶቼን ለማየት ወደ አፍሪካ እሄዳለሁ። አፍሪካ ካሉ ወንድምና እህቶቼ ጋር አንድ ነን። እነርሱ በአስከፊ የቅኝ አገዛዝ የገዛው ነጭ ቅኝ ገዢ እኛንም ገዝቶናል። በምትፈልጉኝ ሰዓት ጥሩኝ፣ የምትፈልጉኝ ቦታ እገኛለሁ ብለዋል። The Ballot or the Bullet በተሰኘው ንግግሩ ላይ።
And if you're not ready to pay that price, don't use the word freedom in your vocabulary. One more thing.
ያንን የነጻነት ዋጋ ለመክፈል ዝግጁ ካልሆናችሁ ነጻነት የሚለውን ቃል በመዝገበ ቃላት ላይ አትጠቀሙት።
ሞትን ያልፈራው ማልኮም ኤክስ ኒውዮርክ ውስጥ አሰላም አለይኩም ብሎ ንግግር ሲጀምር እንደተለመደው አስደሳች ንግግሩን ሲያደርግም ማልኮም ከነበረበት የቀድሞ ድርጅቱ Nation of Islam የመጡ ተኳሾች በ39 ዓመቱ በ February 21 1965፣ የካቲት 14 1957 ተኩሰው ገደሉት። ማልኮም ኤክስ ከእናት ድርጅቱ Nation of Islam በመውጣቱና ዛሬ በርካታ አፍሪካውያን አሜሪካውያን የእርሱን ፈለግ ተከትለው ሱኒ ሙስሊም ሆነው ወይም ነቢያዊ አስተምሮትን እየተገበሩ ይገኛሉ። ማልኮም በጀግንነቱ የሚወሳ አንደበተ ርቱዕ የነበረም፣ በራሱ ጥረት በማንበብና በመመራመር ምሁር የነበረም፣ የትውልድን ጉዳይ በቀጣይ ትውልዶች ውስጥም አርቆ የተመለከተ ልዩና ድንቅ ሰው ነው። ነጻነት በነጻ የማይገኝ መሆኑን፣ ነጻነት ገጸ በረከት አለመሆኑን፣ ነጻነት ደም ፈሶበት የሚመጣ መሆኑን ራሱ ሞቶ አሳይቷል። ማልኮም ኤክስ። ማልኮም ራእዩ በሚሊዮኖች ውስጥ ዛሬም ይኖራል። ዛሬ ከማልኮም ኤክስ የሕይወት ተመክሮ The Ballot or the Bullet፣ የምርጫ ኮረጆ ወይም ጥይት የተሰኘውን ንግግር ቃኝተናል። በሌላ ጊዜ ደግሞ ሌላ የማልኮም ኤክስ እጹብ ድንቅ ስራዎችን እንመለከታለን። በእርግጥ ማልኮም የሞተለት ዓላማ ተሳክቶ በአሜሪካው ቤተ መንግሥት ውስጥ ጥቁር ፕሬዝዳንትና ጥቁር ቀዳማዊት እመቤት ገብተውበታል። ወደፊትስ በወደፊት የጊዜ ስሌት የሚታይ ይሆናል። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል። ይህ የእናንተው፣ ይህ የኛው፣ ይህ የሕዝብ ድምፅ የሆነው ቢቢኤን ነው።
You don't get freedom peacefully. Freedom is never safeguarded peacefully. Anyone who is depriving you of freedom isn't deserving of a peaceful approach by the ones who are being deprived of their freedom. All of the price that we have been paying in the past has been freedom for the white man. We fought abroad so that the white man in America could be free today.